የአምባገነን ሞት እንዴት ያለ ነው? 13 ታዋቂ አምባገነን መሪዎች የመጨረሻ ሰዓታት። በሰይፍ የኖሩ በሰይፍ ይሞታሉ የሚል ብዙዎች የሚስማሙበት ብዙ ጊዜ የሚነገር ተረት አለ። ይህ ተረት ግን ለጨካኝ አምባገነኖች በተግባር የማይታይ በአባባል ደረጃ ብዙውን ጊዜ ሙሉ በሙሉ ውሸት ሆኖ ይታያል። እንደውም አምባገነኖች እና የጦር አበጋዞች በእርጅና ወይም በበሽታ የሚሞቱት በተናደደ ሕዝብ ወይም በድብቅ ነፍሰ ገዳይ እጅ ነው ሲል ማቲው ዋይት The Great Big Book of Horrible Things: The Definitive Chronicle ደራሲ ባደረገው ትንታኔ መሠረት የታሪክ 100 አስከፊ ወይንም ግፍ WW North and Company 2011 ዋይት ታሪክን ወደ ኋላ መለስ ብሎ ሲመለከት 60% ጨቋኝ ብቻ ሳይሆን ጭቆና የሆኑ ግፈኛ መሪዎች መጨረሻ እንደ አንድ የፍቅር ፊልሞች happily ever after በደስታ ለዘላለም ይኖሩ ነበር እንደሚባልለት አይነት ነው ይላል። ለክፉዎች ትንሽ ፍትህ ሊኖር ይችላል። ነገር ግን የአምባገነኖች ሞት በአንዳንድ አስደሳች ታሪኮች የታጀበ ጭምር ነው። በዓለም ላይ 13 በጣም ዝነኛ የዘመናዊ መሪዎች የመጨረሻ ሰዓታት ምን ይመስል እንደነበር እነሆ። ጤና ይስጥልኝ፣ እንደምን አላችሁልን? ይህ ብርሃን ቲቪ ትንታኔ የምናቀርብበት ሰዓት ነው። ቻናላችንን like፣ share እና subscribe አድርጉ የማንለው በቤተሰቦቻችን ላይ ያለን እምነት ከፍተኛ ስለሆነ አትረሱትም በማለት ነው። እስከ መጨረሻው አብራችሁን ዝለቁ እንላችኋለን። ቤኒቶ ሙሶሎኒ፣ ጣሊያን፣ ከ1883 እስከ 1945 የኖረ የጣሊያን ፋሽስት መሪ ቤኒቶ ሙሶሎኒ በ July 1943 ሀገሪቱ በሁለተኛው የዓለም ጦርነት የማሸነፍ ተስፋ ሲባባስ ከፖለቲካው ተገለሉ። መወገድ ለሙሶሎኒ የመጨረሻው መጀመሪያ ነበር። ወዲያው ተይዞ እስከ መስከረም ወር ድረስ በማዕከላዊ ኢጣሊያ በሚገኘው ሆቴል ካምፖ ኢምፖርታሮ ታስሮ ነበር። የጀርመን ፓራትሩፐሮች አዳኑት። ወደ ጀርመን ከዚያም በሰሜን ኢጣሊያ ወደምትገኘው ሎምባርዲ ተወሰደ። በ1945 በሰጠው ቃለ መጠይቅ ከ7 ዓመት በፊት አስደሳች ሰው ነበርኩ፣ አሁን ግን እኔ አስከሬን ነኝ ማለታቸው መጨረሻቸው እንደቀረበ ያወቁት ይመስላል። ከጥቂት ወራት በኋላ ቤኒቶ ሙሶሎኒ ራሳቸው ላይ እንደሟረቱት በእርግጥም ሬሳ ሆነዋል። በኤፕሪል 1945 ሙሶሎኒና እመቤቷ ክላራ ፔታቺ ከጣሊያን ለማምለጥ ወደ ስፔን ሲሞክሩ በኮሚኒስት ፓርቲዎች አስቆሟቸው። አግተውም አልተዋቸውም፣ በጥይት መቷቸው። አስክሬናቸው ወደ ሚላን ፒያሳ ሎሬቶ ተወስዶ ከአንድ ዓመት በፊት 15 ጸረ ፋሽስቶች የተገደሉበት ቦታ ቁልቁል ተዘቅዝቆ ተሰቅለዋል። መንገደኞች አስከሬኑ ላይ ምራቃቸውን እየተፉበትና በድንጋይ ሲወረውሩ እንደነበር የቢቢሲ ዘገባ በወቅቱ ዘግቦታል። የአስከሬኖቹ ፎቶዎች በሰፊው ተሰራጭተዋል እና ለአሜሪካ አገልጋዮች እንደ ግሪሲሊ መታሰቢያነት ይሸጡም ነበር። ጆሴፍ ስታሊን፣ ሩሲያ።
Товарищи, разрешите выразить
ከ1878 እስከ 1953 የሩሲያው ገዢ ጆሴፍ ስታሊን የተጎጂዎችን ቁጥር ማስላት ከባድ ነው። በስልጣን ዘመናቸው ቢያንስ 3 ሚሊዮን ሰዎች በግድያና በእስር ቤት ካምፖች መሞታቸውን ይፋ መረጃዎች ይጠቁማሉ። ነገር ግን ቁጥራቸው ያልተሟሉ ሊሆኑ ይችላሉ እና በሚሊዮን የሚቆጠሩ ደግሞ በፖሊሲው ሳቢያ በረሃብ አልቀዋል። የዘመናችን የታሪክ ተመራማሪዎች የሟቾቹን ቁጥር ከ15 ሚሊዮን እስከ 20 ሚሊዮን ያህል እንደሆነ ይገልጻሉ። ስታሊን የኖረው እስከ 73 ዓመት ዕድሜ ድረስ ነው። ከፖለቲካ ባልደረቦቹ ጋር በምሽት እራትና ፊልም ከተመደበ በኋላ መጋቢት 1 1953 ረፋድ ላይ ወደ መኝታው ሄደ። ጠባቂዎቹ መሪያቸውን እንዳይረብሹ ትዕዛዝ ሲሰጡ ተጨነቁ። ነገር ግን እሱን ለማደናቀፍ በጣም ፈሩ። የስታሊን የበታች ልጆች እሱን ለመመርመር ድፍረት ያሰባሰቡት በዚያ ምሽት እስከ ምሽቱ 10 ሰዓት ወይም 11 ሰዓት ድረስ አልነበረም። እሱ ወለሉ ላይ ተገኝቷል። በሽንት ውስጥ ተዘፍቋል። ከፍተኛ የደም ስትሮክ አጋጥሞታል። ግን አሁንም በሕይወት አለ። ወለሉ ላይ የቆሙ ሰዓታት ስታሊን ከጠዋቱ 6 ሰዓት ተኩል ላይ እንደወደቀ ተጠቁሟል። እስከ March 5 ድረስ ቆየ። ከመጨረሻዎቹ ጊዜያት ሴት ልጁ ስቬትላና እንዲህ በማለት ጽፋለች። በመጨረሻው ቅጽበት በድንገት አይኖቹን ከፈተ። ይህ አሰቃቂ እይታ ነበር። ወይ እብድ ወይም የተናደደና ሞትን በመፍራት እንደተንፈራገጠ። በድንገት የእሱን አነሳ። ግራ እጁና አንድም የሆነ ቦታ ጠቁሟል፣ ወይም ጣቱን ሁላችንም ላይ ነቀነቀ። በሚቀጥለው ቅጽበት ነፍሱ ከመጨረሻው ጥረት በኋላ ከአካሉ ተለየች ብላለች። አዶልፍ ሂትለር፣ ጀርመን።
Meine Arbeit für richtig hältst, ob du glaubst, dass ich fleißig gewesen bin, dass ich gearbeitet habe, dass ich
ከ1889 እስከ 1945። አዶልፍ ሂትለር ከአምባገነኖች ተርፎ ወደ እርጅና የመሸጋገሪያ አዝማሚያው የማይታወቅ ነው። በሁለተኛው የዓለም ጦርነት እየቀነሰ በሄደበት ወቅት የሩሲያ ጦር በበርሊን ላይ ሲዘጋ ሂትለር በሪች ቻንስለር ሕንፃ ስር አንድ ግምጃ ቤት ውስጥ ገባ። መጥፎ ዜና ወደ ጉድጓድ ውስጥ እንደፈሰሰ ሂትለር በራሱ ፍላጎት ለመሞት ዝግጅቱን አድርጓል። የሞሶሎኒ ሞትና የአስከሬኑ ርኩሰት ሰምቶ የገዛ አካሉን እንዲቃጠል አዘዘ። እመቤቷን ኢቫ ብራውን አገባ እና በጀርመን የፕሮፓጋንዳ ሚኒስቴር ጆሴፍ ጎብልስ ልጆች ውሻ ላይ የሳይናይድ እንክብሎችን እንዲመረምሩበት አዘዘ። ኤፕሪል 30 ሂትለርና ብራውን በበረንዳ ውስጥ ዝቅተኛ ክፍል ውስጥ ገቡ። ብራውን ሳይናይዱን የወሰደ ይመስላል። ሂትለር በቤተ መቅደስ ውስጥ ራሱን በጥይት መታ። የሂትለር ሌተናኖች የእሱን ፍላጎት በመከተል ሬሳዎቹን አቃጠሉ። ምንም እንኳን ቃጠሎ ሙሉ በሙሉ ባይሆንም የሩሲያ ጦር የሂትለር መቃብር መቅደስ እንዳይሆን የቀረውን አስከሬን በማግኘቱ አስከሬኑን ለይተው አውድመውታል፣ አቃጥለውታል። ፍራንሲስኮ ፍራንኮ፣ ስፔን፣ ከ1892 እስከ 1975።
El funcionamiento de todas las capacidades y energías del país.
ፍራንቺስኮ ፍራንኮ እንደ አውሮፓ አቆጣጠር ከ1939 እስከ ዕለተ ሞታቸው ድረስ ስፔንን ገዙ። ተቃዋሚዎቹን ሳንሱር አድርጓል። የፖለቲካ ማጎሪያ ካምፖች ፈጠረና እሱን የሚቃወሙትን ሰዎች የሞት ፍርድ እየሰጠ አሳለፋቸው። ፍራንኮ ወደ ሰባዎቹ መገባደጃ ሲገባ ጤናው አሽቆለቆለ። እናም በመጨረሻው ህመሙ ዕለት ራሱን ከፖለቲካ አገለለ። አምባገነኑ በእንቅስቃሴ ላይ ችግር ከሚፈጥረው ፓርኪንሰንስ ጋር እየተዋጋ ነበር። በጥቅምት 30 ቀን 1975 ኮማ ውስጥ ገባ። በሕይወት ድጋፍ እስከ ህዳር 20 ድረስ ተረፈ እና ከዚያም በ82 ዓመቱ ሞተ። ማኦ ዜዱንግ፣ ቻይና፣ ከ1893 እስከ 1976። የቻይናው ኮሚኒስት መሪ ማኦ ዜዱንግ ወደ 82 ዓመታቸው ድረስ ኖረዋል። ከፍተው እንደ ፍራንኮ ከመሞታቸው በፊት ለረዥም ጊዜ በጤና እጦት ሲሰቃዩ ቆይተዋል። ለመጨረሻ ጊዜ በአደባባይ የታዩት በግንቦት 1976 ነው። ማኦ ምን እንደታመሙ በትክክል ባይታወቅም የሉ ጌሪግ በሽታ ወይም amyotrophic lateral sclerosis ወይንም ALS፣ እንቅስቃሴውን የሚቆጣጠሩ የነርቭ ሴሎች መበስበስ ነበረበት። ማኦ በ September 2 1976 የልብ ድካም አጋጥሞታል። ይህም የእሱ ውድቀት ነበር። በሚቀጥሉት በርካታ ቀናት ውስጥ በከፋ የሳምባ ኢንፌክሽን ሞትን ጨምሮ የተለያዩ ቀውሶችን አጋጥሞታል። በ September 7 ማኦ ከእንቅልፉ ያልነቃው ኮማ ውስጥ ወደቀ። ዶክተሮች ከአንድ ቀን በኋላ ከሕይወት ድጋፍ ወሰዱት። እናም በ September 9 ከእኩለ ሌሊት በኋላ ከጥቂት ደቂቃዎች በኋላ አረፈ፣ ሞተም። ፍራንሷ ፓፓ ዶክ ዱቭላየር፣ ሃይቲ፣ ከ1907 እስከ 1971። ፍራንሷ ፓፓ ዶክ ዱቭላየር በሄይቲ በፕሬዝዳንትነት በ1957 ተመርጦ ወዲያው ስልጣኑን ማጠናከር ጀመረ። የተቃዋሚዎቹን ደጋፊዎች ማፈናቀል፣ የፖለቲካ ተቃዋሚዎቹን ማሰቃየትና እሱን የሚያቋርጡ ሰዎችን እንዲገድሉ አዘዘ። የቩዶ ሃይማኖት ተከታይ የነበረው ዱቭላየር ከተጎጂዎች ጭንቅላት ጋር አልፎ አልፎ ይነጋገር ነበር። ዱቭሌየር በ1959 የልብ ድካምን ጨምሮ በጤና ተቸግሮ ተወጥሮ ነበር። ስር የሰደደ የስኳር በሽታ፣ የልብ ህመም በመጨረሻ በ1971 ጨረሰው። ኪም ኢልሱንግ፣ ሰሜን ኮሪያ፣ 1912 እስከ 1994። ኪም ኢልሱንግ GB1። ኪም ኢልሱንግ በ1948 ቢሮውን የተረከበው እና የዘር ስርወ መንግስት በመመስረት የሰሜን ኮሪያ የመጀመሪያው መሪ ነበር። የልጅ ልጁ ኪም ጆንግ ኡን አሁን ሀገሪቱን እየገዛ ነው። ምንም እንኳን በ technical ኪም ኢል ሱንግ አሁንም ፕሬዝዳንት ሆኖ ሳለ በ1994 ከሞተ በኋላ ያንን ቦታ እስከ ዘላለም እንደሚይዝ ስለታወጀ ማለት ነው። የኪም አገዛዝ ሰሜን ኮሪያ በማይታሰብ ሁኔታ ከውጭ ዓለም የተነጠለች አገርን ፈጠረ። ያም ሆኖ ግን የራሱን ውድቀት መደበቅ አልቻለም። በ1980ዎቹ መገባደጃ ላይ እድገቱን ከካሜራ ለመደበቅ በዚህ መንገድ ለመቆም ቢሞክርም በአንገቱ ላይ ያለ የአጥንት እጢ በኦፊሴላዊ የዜና ማሰራጫዎች ላይ ይታይ ነበር። በመጨረሻም ኪም የታመመበት የልብ ድካም ነበር። መሪው ሐምሌ 8 ቀን 1994 በድንገት ወድቆ ከብዙ ሰዓታት በኋላ ሞተ። እሱ ዕድሜው 82 ነበር። አውጉስቶ ፒኖቼ፣ ቺሊ፣ ከ1915 እስከ 2006። አውጉስቶ ፒኖሼት በ1973 በወታደራዊ መፈንቅለ መንግሥት ወደ ሥልጣን መጡ። አገዛዙ ተቃዋሚዎችን ገድሏል እና አስሮም በሺዎች የሚቆጠሩ ዜጎችን አሰቃይቷል፣ ለስደትም ዳርጓል። ፒኖቼት በ1990 በሰላም ስልጣኑን ለቀቀና በዲሞክራሲያዊ መንገድ ለተመረጠው ፓትሪሺዮ አይልዌን አዛኮር ስልጣኑን አስረከበ። በስልጣን ላይ በነበረበት ወቅት የተፈጸመው የሰብአዊ መብት ረገጣ ግን ተመልሶ መጥቶበታል። የፒኖቼት ጤና ወደ ታች ማሽቆልቆሉን ሲቀጥል የሕግ ጦርነቱ ቀጠለ። በታህሳስ 3 ቀን 2006 በ36 የአፈና፣ በ23 የማሰቃየትና የአንድ ግድያ ወንጀል ተከሶ 2 ወር ባልሞላ ጊዜ ውስጥ ፒኖቼት የመጨረሻ የልብ ህመም አጋጥሞት ነበር። በቤተሰቡ ተከቦ በታህሳስ 10 በከባድ የሳምባ እብጠትና በተጨናነቀ የልብ ድካም ሕይወቱ አለፈ። በወንጀሉ ተፈርዶበት ግን አያውቅም። ኒኮላ ቻውቼስኮ፣ ሮማንያ፣ ከ1918 እስከ 1989። የመጨረሻው የሮማንያ ኮሚኒስት መሪ እንደ አውሮፓ አቆጣጠር በ1989 የገና ዕለት ቀን ላይ ተጠናቀቀ። ብሔራዊ ስሜቱ በታህሳስ ወር አመፀኛ ነበር እና ቻውቼስኮ ታህሳስ 21 ቀን በህዝብ ወይንም ነገር ግን በጥንቃቄ ቁጥጥር የሚደረግበት ንግግር ህዝቡን ለማስታገስ ሞከረ። ህዝቡም ጮኸ። ቻውቼስኮ ማስተዋል የጎደለው ሲታለል መመልከቱ በሱ ላይ ያለውን አመፅ እንዲጠናከር ረድቷል። በማግስቱ ቻውቼስኮ እና ባለቤቱ ኤሌና በሄሊኮፕተር ከደቂቃዎች ቀድመው ቡካሬስት አምልጠዋል። እረፍት ጊዜያዊ ነበር። ባልና ሚስቱ በሰራዊቱ ቁጥጥር ስር ውለው የፍርድ ሂደት ታይቶባቸው በዘር ማጥፋትና በሙስና ወንጀል የሞት ፍርድ ተፈርዶባቸዋል። ፍርዱን ለመቃወም የ10 ቀናት ጊዜ ቢኖረውም ግድያው ወዲያውኑ ተጀመረ። የቻውቼስኮ እጆች ታስረው ግድግዳ ላይ ተገደገዱ። የተኩስ ቡድን በጥይት ደበደበው። አንድ የግዳጅ ቡድን አባል ዶሪን ማሪዮን ሲርላን በኋላ ላይ ገጠመኙ አሳዛኝ መሆኑን ገልጿል። ሲርላን ስለ ቻውቼስኮ ሲናገር አይኖቼን ተመለከተና ወደፊት እንደሚሞት ተገነዘበ። ኢዲ አሚን ዳዳ፣ ኡጋንዳ፣ በግምት ነው ዕድሜው፣ ከ1925 እስከ 2003። እንደ አውሮፓ አቆጣጠር በ1971 በወታደራዊ መፈንቅለ መንግሥት ስልጣን ላይ በወጣው ኢዲ አሚን መሪነት በኡጋንዳ በመቶ ሺዎች የሚቆጠሩ ሰዎች አልቀዋል። አሚን በ1979 ከስልጣን ተወግዶ በግዞት ተወስዶ በጅዳ ሳውዲ አረቢያ መኖር ጀመረ። በዚያም ለዓመታት በምቾት ኖረ። አሚን በሐምሌ 2003 በኩላሊት ህመም ሳቢያ ኮማ ውስጥ ገባና በነሐሴ ወር መጀመሪያ ላይ አምስተኛ ሚስቱ አጠገብ ሞተ። በወቅቱ የወጡ የዜና ዘገባዎች ክብደቱ እስከ 485 ወይም 220 ኪሎ ግራም ሊደርስ ይችል የነበረው ክብደት በመሞታቸው ተጠያቂ ተደርገዋል። የአሚን ትክክለኛ የትውልድ ዓመት አይታወቅም። ነገር ግን ሲሞት ወደ 80 ዓመት ገደማ ሊሆነው ይችላል። ሳዳም ሁሴን፣ ኢራቅ፣ ከ1937 እስከ 2006። የኢራቁ አምባገነን መሪ ሳዳም ሁሴን ተይዞ በ2006 በ148 ኢራቃውያን ግድያ በ1982 የሞት ፍርድ ተፈርዶበታል። እሱም ለግድያ ሙከራ ምላሽ ያዘዘው 10 ምርጥ የኢራቅ ጦርነቶችን ነው። በ December 30 2005 ሁሴን ከባግዳድ በስተሰሜን ምስራቅ በሚገኘው ካምፕ ፍትህ ወደሚገኘው ግንድ ተወሰደ። ሾልኮ የወጣው የሞባይል ተንቀሳቃሽ ምስል ወድምፅ ሁሴን ወደ ህልፈተ ሕይወቱ ሲሄድ ድምፃዊ እንደነበር ያሳያል።
ከሄክሌር ጋር ሲያወራ ራሱን እንደ ኢራቅ አዳኝ ሲከላከልና ኢራቃውያንን አሜሪካውያንን እንዲዋጉ ጥሪ አቅርቧል። የሁሴን አስከሬን የተቀበረው በትውልድ ቀያቸው አለዋወጃ ነው። ሙአመር አልጋዳፊ፣ ሊቢያ፣ ከ1942 እስከ 2011። ሙአመር ጋዳፊ ወደ ስልጣን የመጣው በ1969 ሲሆን እስከ 2011 ድረስ ሊቢያን አስተዳድሯል። ሙአመር በብረት በመያዝ ትሪፖሊን በሊቢያ የእርስ በርስ ጦርነት በአማጽያን እጅ ስትወድቅ ሲሸሽ ነበር። የት እንዳለ ለወራት ባይታወቅም የትውልድ ከተማ በሆነችው በሲርጥ ከታማኝ የውስጥ ክበብ ጋር የዳነ ይመስላል። October 20 ላይ ሲርጥ ስትወድቅ ጋዳፊና አጋሮቹ በ convoy ለማምለጥ ሞክረው ነበር። እሱም በኔቶ ኃይሎች በቦምብ ተመታ። ጋዳፊ በመንገድ ዳር በሚገኝ የውሃ መውረጃ ትቦ ውስጥ ተደበቀ። የሊቢያ ኃይሎችም ያገኙታል። ቀጥሎ የተከሰተው ለተወሰነ ክርክር ነው። የመጀመሪያው ሪፖርቶች ጋዳፊ በአጋጣሚ የተገደለው በተኩስ ነው፣ ነገር ግን ያ የታሪኩ ቅጂ ማስረጃ የያዘ አይመስልም ሲል የ2012 የሂውማን ራይትስ ዋች ሪፖርት አመልክቷል። የሞባይል ቪዲዮዎች ጋዳፊ በሕይወት እንዳለና በምርኮ ውስጥም በደም መጨናነቅ፣ መጎተት፣ መገረፍና በቦይኔት ወይም ቢላዋ እንደተገረፈ ያሳያሉ። በአንድ ወቅት ጭንቅላቱ ላይ በጥይት ተመቷል። አስከሬኑ በምስራታ ከተማ በማቀዝቀዣ ውስጥ ለብዙ ቀናት ሳይቀበር ቆይቷል። የዛሬው ትንታኔ ይህን ይመስል ነበር። አድማጮቻችን፣ እስከ መጨረሻው አብራችሁን ለቆያችሁ አክብሮታችን ከልብ ነው። ሁሌም like፣ share፣ subscribe አድርጉ የማንላችሁ አትረሱትም ብለን ስለምናምን ነው።